የትግራይ ተወላጆች ማህበር የሀዘን መግለጫ አወጣ። ካለፉት 2 ዓመታት ጀምሮ በመላው ሀገሪቱ በርካታ ዜጎች ሲገደሉ ድምፁን ያላሰማውና በዋሽንግተን ዲሲ የሚገኘው የትግራይ ተወላጆች ማህበር በኢትዮጵያ ሶማሌ ክልል ለተገደሉ ዜጎች የሀዘን መግለጫ ማውጣቱ ተሰማ። በርካታ ኢትዮጵያውያን በመከላከያ ሰራዊት፣ በፌዴራል ፖሊስና በልዩ ኃይል ፖሊስ ሲገደሉ ድምፁን ያላሰማው ማህበር አሁን ላይ አለሁ ማለቱ በብዙዎች ዘንድ እንዲተች አድርጎታል። በዋሽንግተን ዲሲ የሚገኘው የትግራይ ተወላጆች ማህበር በኢትዮጵያ ሶማሌ ክልል ለተገደሉ ዜጎች በተለየ ሁኔታ የሀዘን መግለጫ ማውጣቱ ብዙዎችን ያስገረመና ለጥያቄ የጋበዘ ሆኗል። ጉዳዩ ትኩረት እንዲያገኝ በጋራ እንሰራለን የሚለው የማህበሩ መግለጫ የተፈጸመውን ግድያ ኋላ ቀርና አስነዋሪ በማለትም ይኮንናል። የማህበሩ መግለጫ የተመለከቱ አንዳንድ ወገኖች እንደሚሉት በተለይ ካለፉት 2 ዓመታት ጀምሮ በመላው ሀገሪቱ በርካታ ዜጎች በመከላከያ ሰራዊት፣ በፌዴራል ፖሊስና በልዩ ፖሊስ ተገድለዋል። በተለይም በ2009 ዓ.ም በኢሬቻ በዓል ላይ በአሰቃቂ ሁኔታ ለተገደሉትና ከ600 በላይ ለሚሆኑ ዜጎች ማህበሩ ያለው ነገር የለም በማለት ትዝብታቸውን ያስቀምጣሉ። በሶማሌ ክልል ፕሬዝዳንት የሚመራውና የህወሓት ጄኔራሎች ከጀርባ እንዳሉበት የሚጠቀሰው የሶማሌ ክልል ልዩ ኃይል በርካታ የኦሮሞ ተወላጆችን ሲገድልና ሲያፈናቅል በመላው ዓለም ያሉ ኢትዮጵያውያን ድምጻቸውን ሲያሰሙ ይህ ማህበር ትንፍሽ አላለም ሲሉ ያክላሉ። ታዲያ በልዩ ሁኔታ የኢትዮጵያ ሶማሌ ተወላጆች ላይ ለተፈጸመው ግድያ መግለጫ ማውጣቱ ምክንያቱ ምንድን ነው ሲሉ ጥያቄያቸውን አቅርበዋል። ማህበሩ የህወሓትን አጀንዳ እንደሚያራምድ ማሳያ ነው ሲሉ አስተያየታቸውን ይሰጣሉ። በተደጋጋሚ እንደሚታየው በሀገሪቱ በሚፈጠሩ ግጭቶች የሁለቱ ክልሎች እርስ በርስ መደጋገፍ በተደጋጋሚ ተስተውሏል። ከአማራ ክልል ተፈናቅሏል ለተባሉ የትግራይ ተወላጆች የሶማሌ ክልል የገንዘብ ድጋፍ ማድረጉ እንዲሁም በሶማሌ ክልል ለተከሰተው የድርቅ አደጋ የትግራይ ክልል በልዩ ሁኔታ ድጋፍ ማድረጉ ይታወሳል። የዚህ ማህበር ድርጊትም ከዚህ የተለየ አይደለም የሚሉት አስተያየት ሰጪዎች ህወሓት የሶማሌ ክልልን በጉያው አቅፎ የፖለቲካ ቁማር እየተጫወተ ነው ሲሉ ይተቻሉ። መግለጫው በማጠቃለያውም ከተለያዩ ህዝባዊ አደረጃጀቶችና ተቋማት ጋር በመሆን ጉዳዩ ትኩረት እንዲያገኝ ይሰራል ብሏል። በምን መልኩ የተለየ ትኩረት እንደሚሰጥ ግን ያለው ነገር የለም።